The past 4 years. I solid
የተከበራችሁ ከፍተኛ የመንግስት የስራ ኃላፊዎች፣ ክቡራን የሃይማኖት አባቶች፣ ክቡር የቻይና አምባሳደር፣ የተከበራችሁ የኢትዮጵያ ኤሌክትሪክ ኃይል የቦርድ አመራሮችና መላው ሰራተኞች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በሀገራችን ብቻ ሳይሆን በአፍሪካ ደረጃ አርአያ ተደርጎ የሚወሰደውን የረጲ ከደረቅ ቆሻሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት ግንባታ ተጠናቆ ለምረቃ በሚበቃበት ዕለት በመካከላችሁ በመገኘቴና መልእክት ለማስተላለፍ በመቻሌ የተሰማኝን ወደር የለሽ ደስታ በራሴና በኢፌዴሪ መንግስት ስም ለመግለጽ እወዳለሁ። ከዚህ በተጨማሪም በዓመት 185 ጊጋዋት ሰዓት የሚያመነጨው የረጲ ደረቅ ቆሻሻ የማመንጫ ፕሮጀክት እውን እንዲሆን ከፍተኛ አስተዋጽኦ ላደረጋችሁ አካላት በሙሉ ምስጋናዬ ይድረሳችሁ እላለሁ። ለዓመታት የደከማችሁበት ፕሮጀክትም ለዚህ ደረጃ በመብቃቱ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። የተከበራችሁ የምረቃ በዓሉ ተሳታፊዎች፣ ክቡራትና ክቡራን፣ በኢትዮጵያ ውስጥ ባለፉት ዓመታት ለተመዘገበው የኢኮኖሚ እድገት ወሳኝ ድርሻ ከተጫወቱ ዘርፎች ውስጥ በኤሌክትሪክ ኃይል ልማት የተሰራው አኩሪ ተግባር አንደኛው መሆኑ ለሁላችንም ግልጽ የሆነ ጉዳይ ነው። ይህም የሆነበት ምክንያት ኢትዮጵያ ኢኮኖሚዋን ከግብርና ወደ ኢንዱስትሪ መር ለማሸጋገር በምታደርገው ጥረት የኤሌክትሪክ ኃይል ወሳኝ ከመሆኑ ጋር ተያይዞ በኢንቨስትመንት ላይ የሚሰማሩ የሀገር ውስጥም ሆነ የውጭ ባለሀብቶችን ለመሳብም አስተማማኝ የኤሌክትሪክ ኃይል አቅርቦት አንዱ መስፈርት በመሆኑም ጭምር ነው። ከዚህ በተጨማሪ ከተሞች እያደጉና እየዘመኑ መምጣታቸውን ተከትሎ የዜጎቻችንን ፍላጎት መጨመርና በተለይም የከተማ ነዋሪዎች የአኗኗር ዘይቤ ተቀይሮ ከኤሌክትሪክ ኃይል አቅርቦት ጋር የተቆራኘ በመሆኑ የኤሌክትሪክ ኃይል አቅርቦትና ፍላጎትን በማመጣጠኑ ሂደት ከዘርፉ የአገልግሎት ሰጪ ተቋማት ብዙ ስራ ይጠበቃል። በሀገር አቀፍ ደረጃ የማምረቻ ኢንዱስትሪዎች መስፋፋት፣ የከፍተኛ ትምህርት ተቋማት መስፋፋት፣ ሆስፒታሎችን እና የሕክምና ተቋማት መስፋፋት፣ የጥቃቅንና አነስተኛ ኢንተርፕራይዞች መስፋፋት፣ በግንባታ ላይ ያሉና ወደፊትም የሚገነቡ የኢንዱስትሪ ፓርኮችና የተቀናጀ የአግሮ ኢንዱስትሪ ፓርኮችና የተለያዩ የኢንዱስትሪ ተቋሞች መስፋፋት በኤሌክትሪክ ኃይል አቅርቦትና ፍላጎት መካከል ያለውን ክፍተት እጅግ እያሰፋ እንደሚሄድ አድርገን መውሰድ እንችላለን። በመሆኑ የተለያዩ የኃይል አማራጭ መንገዶችን በመጠቀም እንዲሁም የኢኮኖሚው እድገት የሚፈጥረውን የከተሞች መስፋፋትና ዘመናዊነትን ታሳቢ ያደረገ የኃይል ልማት ማካሄድ የግድ ይላል። የኢትዮጵያን ልማት ለማፋጠን ያለንን ጉጉት ለማርካት በዋናነት የምንጠቀመው የውሃ፣ የነፋስ፣ የጂኦተርማል እና የመሳሰሉት የኃይል ምንጮች እንደመሆኑ መጠን ይህም አካባቢያችንን እንዳይበክልና ተመልሶም እንዳይጎዳን የተቀመጠ ሀገራዊ ፖሊሲያችን ሲሆን የአረንጓዴ ልማት ስትራቴጂን ተግባራዊ ለማድረግ ለተቀመጠው የእድገታችን አቅጣጫ ይህ የረጲ ኃይል ማመንጫ ጥሩ ማሳያ ነው። ይህም ለራሳችን ብቻ ሳይሆን ለሌሎችም አገራት እንደ ምሳሌ የተወሰደና የሀገራችንን በጎ ገጽታ ለማዳበር ከፍተኛ እገዛ ሊያደርግ የሚችል መልካም ተግባር እንደሆነ የሚታወቅ ነው። ክቡራትና ክቡራን፣ መረጃዎች እንደሚጠቁሙት ቀደም ባሉት ዓመታት ዜጎችን የኃይል ፍላጎት ለማሟላት በአቅራቢያቸው ከሚገኙ የተፈጥሮ ኃይል ምንጭ ይጠቀሙ ስለነበር በተለያዩ አካባቢዎች የመነጨውን ኃይል ረጃጅምና ትላልቅ ማስተላለፊያ መስመሮችን በመጠቀም ወደ ሌላ አካባቢዎች መውሰድ የተለመደ አልነበረም። በሂደት ግን በሁሉም አካባቢዎች ያለው የኃይል ምንጮች በአይነትም ሆነ በመጠን እየተለያዩ በመምጣታቸውና ሁሉም ሀገራት የኢኮኖሚና የማህበራዊ እድገት ለማምጣት ባላቸው ፍላጎት የተነሳ በርካሽና በከፍተኛ መጠን የሚመረትበት ቦታ እጥረት ወዳለበት ለማጓጓዝ ከፍተኛ የማስተላለፊያ መስመሮችን በመዘርጋት እና በመጠቀም ሁሉንም አካባቢ ያማከለ እድገት እንዲፈጠር ምክንያት ሆኗል። ከዚሁ ጎን ለጎንም ከግሪድ ውጪ ኃይል የማመንጨት እንቅስቃሴ ውስጥ የግል ባለሀብቶች እንዲሳተፉበት በማድረግ የህብረተሰቡን የኃይል ፍላጎት ማሟላት እንደ አማራጭ ተደርጎ መተግበር ከጀመረ ዓመታት አልፈዋል። በሀገራችንም ቀደም ባለው ጊዜ ከዲዝል ጄኔሬተር ከሚመነጭ ኃይል ጋር ላልተያያዙ ወይም ከግሪድ ውጪ በሆኑ መንገዶች ኃይል ይቀርብ የነበረ ቢሆንም በአብዛኛው ግን ከግሪድ ወደ ተጠቃሚዎች ማዳረስ ላይ ያዘነበለ ነበር። በቅርቡ ይፋ በተደረገው ብርሃን ለሁሉም ፕሮግራም አማካይነት በቀጣይ 7 ዓመታት የኤሌክትሪክ አቅርቦትን በሀገራችን ለማዳረስ በተያዘው ፕሮግራም ከግሪድ ውጪ ከሚገኙ ታዳሽ የኃይል ምንጭ ያለውን የኃይል አቅርቦት 35% ለመሸፈን እቅድ ተይዟል። በዋናነት ኃይል ማመንጫዎች የግድ ካልሆነ በስተቀር ወደ ማህበረሰቡ ጠጋ ብለው እንዲሰሩ ቢደረግ የሚገኘውን ኢኮኖሚያዊ ጠቀሜታና ረጅም መንገድ በመጓዝ ሊፈጠር የሚችለውን የኃይል መቆራረጥ እንደሚቀንስም ታሳቢ ተደርጓል። በዛሬው ዕለት ለምረቃ የምናበቃው ይህ የረጲ ከደረቅ ቆሻሻ ኤሌክትሪክ ኃይል ማመንጫ ፕሮጀክትም በዚህ አግባብና አስተሳሰብ መሰረት የሚታይ መሆን ይገባዋል። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ የረጲ ከደረቅ ቆሻሻ ኤሌክትሪክ ኃይል ማመንጫ ፕሮጀክት ከኃይል ማመንጨት በተጨማሪ በአዲስ አበባ ገጽታ ላይ አሉታዊ ተጽዕኖ እያሳረፈ የሚገኘውን ቆሻሻ በማስወገድ ረገድ ከፍተኛ ሚና እንዳለው ይታመናል። ጥናቶች እንደሚያሳዩት የታዳጊ ሀገራት የከተማ ቆሻሻ ማስወገጃ መንገድ ከፍተኛ መሬት ፍላጎትና የአካባቢ ብክለትን የሚያስከትል ነው። ለዚህም ነው ባደጉት አገራት እኛ ዛሬ እንደምንመርቀው አይነት ያሉ ኃይል ማመንጫዎች ጥቅም ላይ ከዋሉ ረጅም ዓመታት ያስቆጠሩት። የኢትዮጵያ መንግስት ፕሮጀክቱ የሚኖረውን ዘርፈ ብዙ ጥቅም ከግምት ውስጥ በማስገባት በራሱ የገንዘብ አቅም ፕሮጀክቱን ገንብቶ አጠናቋል። የኃይል ማመንጫው በአሁኑ ወቅት በቀን 1400 ቶን ደረቅ ቆሻሻ የሚፈልግ ሲሆን የአዲስ አበባ ማዘጋጃ ቤትም ለኃይል ማመንጫው የሚውለውን ቆሻሻ ያቀርባል ማለት ነው። በአንድ ወቅት የአዲስ አበባ ከፍተኛ ችግር የነበረው ቆሻሻ ከሞላ ጎደል በዚህ የኃይል ማመንጫ ጥቅም ላይ ይውላል ተብሎ ይጠበቃል። ሴክተሮችም ትምህርት የሚሰጥ እንደመሆኑ መጠን በሀገር አቀፍ ደረጃም በመልካም ልምድነት መወሰድ የሚገባው መልካም ተሞክሮ ነው። በዚህ አጋጣሚ ማሳሰብ የምፈልገው ጉዳይ እንደነዚህ አይነት የሀገሪቱን የኃይል አቅርቦት የሚያሳድጉ ፕሮጀክቶችን መገንባት አንድ ነገር ሆኖ ከነዚህ የኃይል ማመንጫዎች የሚወጣው ኃይል በአግባቡ ህብረተሰቡ ጋር ደርሶ ሙሉ የሆነ እርካታ ባይፈጥር እንኳ በየጊዜው የሚሰሙትን የህዝብ ሮሮዎች ማስቀረት አሁንም ትልቁ የቤት ስራችን እንደሆነ ማመን የግድ ይላል። ዛሬም ድረስ በተለያዩ የሀገራችን አካባቢዎች ለሚኖሩ ዜጎቻችን የኤሌክትሪክ ኃይል ማዳረስ ላይ የተለያዩ ተግዳሮቶችና ሰው ሰራሽ የሆኑ ችግሮች በመኖራቸው በአገልግሎት አሰጣጡ ላይ ቅሬታቸውን እያሰሙ ይገኛሉ። በመሆኑም የሀገሪቱ አቅም የሚፈቅደውን አገልግሎት በመስጠት ዜጎቻችንን ከምሬትና ከእንግልት ለማውጣት ሁሉም ባለድርሻ አካላት በቅንነትና በታማኝነት የሚጠበቅባቸውን ኃላፊነት እንዲወጡ አደራ እያልኩ፣ በማህበረሰቡ ውስጥ መማረር እንዲፈጠር የሚደረጉ ተግባራትን ለመከላከል መንግስት የበኩሉን ጠንካራ ክትትል እንደሚያደርግ ማስገንዘብ እወዳለሁ። በድጋሚ በዚህ ፕሮጀክት ዙሪያ ተሳትፎ ላደረጋችሁት የኢትዮጵያ ኤሌክትሪክ ኃይል፣ የአዲስ አበባ ከተማ አስተዳደር፣ የፕሮጀክቱ ኮንትራክተር እና አማካሪዎች በሙሉ ፕሮጀክቱን እውን እንዲሆን ላደረጋችሁ አስተዋጽኦ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስትና በራሴ ስም ልባዊ ምስጋናዬን ላቀርብላችሁ እወዳለሁ። አመሰግናለሁ።
በኋላ ከፌዴራል ፖሊስ ማርች ባንድ ጋር፣ ማርች ባንድ የኢትዮጵያ ሕዝብ